ክቡራን ተመልካቾቻችን፣ እንግዲህ በፊንፊኔ እየተከበረ የሚገኘውን የኢሬቻ በዓል አስመልክቶ ነው ወደ እናንተ እየደረስን የምንገኘው። በአሁኑ ሰዓትም አባገዳዎች በዚህ በዶሎሎ ቢዴና በሚገኘው ስፍራ ላይ ስነ ስርዓቱን ካከናወኑ በኋላ የዛሬው በዓል አከባበር ምን እንደሚመስል ከአባገዳዎች ጋር ቆይታ ማድረግ ይሆናል። አባገዳ እንኳን አደረሶት።
እንኳን ደህና ጠበቃችን። የዘንድሮ ኢሬቻ በዓል በጥሩ ሁኔታ ነው የተከበረ። በስነ ስርዓቱ ነው የተከበረ። የኦሮሞ ሕዝብም የኢትዮጵያ ሕዝብም የዘንድሮ ኢሬቻ ሁላችንም መጠን ለማክበር የዘመኑ በሽታና የጊዜ ሁኔታ አስፈርቶን ነው እንጂ ኢሬቻ እንዳትመጡ ተብሎ የተከለከለ ጉዳይ የለም። ያው የጊዜው ሁኔታ የዚህ የኮሮና ኮቪድ-19 እሱ አስቸግሮ በሱ ሰበብ የተወሰኑ ሰዎች ከክልል ከክልል፣ ከወረዳ፣ ከቀበሌ የተለያዩት መጥቶ እንዲያከብሩ ተብሎ በበሽታው ሁኔታ ስለ ተከለከለ ነው እንጂ ኢሬቻ አትምጡ ብሎ ቤትም ያላችሁ ደጅም ያላችሁ በአካባቢያችሁን ኢሬቻ የምታከብሩ ቅር አይበላችሁና እግዚአብሔር ይህን በሽታ ጥሎ ለአመት ደግሞ ከዚህ የበለጠ አብረን በደስታ በጨዋታ ሁሉንም እንድናከብር የሁላችንም ደስታ ከእናንተ ጋራ ይሁን። ከጤንነት የበለጠ የለም። ትልቁ ነገር ጤና ነው። ጤና ስንሆን ነው ለአመት የምናከብረው። ጤና ስንሆን ነው ለልጆቻችን ሰላም ይዘን የምንገባ። ጤና ስንሆን ነው የዘራነው አጭደን የምንበላ። ይሄ ስለሆነ የቅሬታ ጉዳይ የለም፣ የሌላ ጉዳይ አይደለም። የዚሁ የበሽታ ጉዳይ ስለሆነ የመጡ ህዝቦችም ያው እናንተ ወክሎ ስለመጣ፣ በእናንተ ስምምነት ስለመጣ፣ ተወክሎ ስለመጣ ቅሬታ እንዳይገባችሁ ያስደስታል፣ ያኮራል። ሁላችሁም ባላችሁበት ኦቤምን እያያችሁ እዛው በቃ የበዓላችሁን ሁኔታ አድርጋችሁ ያው ለአመት ሁላችንም ያድርስ እናንተንም ያድርስ እላለሁ።
መልካም። በተመሳሳይ የነገው የሆራ አርሰዴ በዓልም በዚሁ መልኩ ሰላሙ ተጠብቆ እንዲከበር ምንድን ነው የምታስተላልፉት መልእክት?
አሁን ይሄ ያው በስርዓቱ ተከብሯል። ኢሬቻ ጨርሰን ዱሎሎ ቢዴና መድረኩ ላይ ነው ያለነው። የነገ ሁኔታ ደግሞ ኢሬቻ ማለት ይሄ የፊንፊኔም የኦሮሞ ነው፣ የቢሾፍቱም የኦሮሞ ነው። ይሄ ስለሆነ ህዝባችን ይሄንን አውቆ ጤንነት አውቆ ሁሉም ባሉበት የዛሬ ፕሮግራሙ የዛሬ ኢሬቻ በደስታ መሆኑን እያዩ የነገንም በደስታ እንደዚህ ይሄን አክብረን ከዚህ በኋላ ሁላችንም ለአብዳራችን፣ ለልጆቻችን፣ ለአገራችን፣ ለንብረታችን እንድንገባ ያው ህዝባችን በስነ ስርዓቱ እንድናከብርና እንድታከብሩ ብዬ ነው የማሳልፈው። እሺ፣ እኔም አመሰግናችኋለሁ።